እንደዚህ ልትናገሪ የምችይው እንዴ? እኔ ማላውቀውን ወይ?
ቆይ ተረጋጋ እንጂ እንዴ!
እንደዚህ አይደለም እኮ አንተ።
እንዴት ነው?
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
በስነ ስርዓት አውራኝ።
እኮ በስነ ስርዓት ነው እያናገርኩሽ ያለሁት። እንዴ አይደለም፣ በጠባይ በጠባይ ሳወራት እኮ ምንም እንትን ልትል አልቻለችም።
እንደዚህ አይደለም እኮ። ልቀቃት።
እኔ በጣም ራሴን እያመመኝ ነው። ገብቶሃል አይደለ? ከዚህ በላይ ከእናንተ ጋር መነታረክ፣ መጨቃጨቅ አልፈልግም።
ጭቅጭቅ አይደለም
እየጨቀጨቅንሽ እኮ አይደለም ያለ ነው አይደለ?
በቃ ከዚህ በላይ
እንደዛ አይደለም። ቆይ አንዴ በቅዲ ነይ እንጂ።
አይደለም፣ በቃ
መናገር ያለብሽን ነገር ተናገሪ። ግድ የለሽም እኮ ማወቅ የሚፈልጉትን ነገር አሳውቂያቸው።
በቃ እነሱ
እኔ እንድረዳሽ ባደረግሽኝ መንገድ እነሱም እንዲረዱሽ እንኳን መሞከር አለብሽ።
ይኸውልሽ ይኸውልሽ እሱ የፈለገው እውነቱን ውሸት ነው ብዬ እንድነግረው ነው አይደል?
ለምን?
አይደለም። እኔ ከዚህ በላይ ማውራት አልችልም።
እሺ at least እኔ ባስረዳሽ መንገድ አስረጃቸው።
አልቻሉም እኮ። እሺ እንዴት ላስረዳቸው ሩታ? በቃ ስለዚህ እኔ ብሄድ ነው
ምን አይነት ፈጣጣ ናት በእግዚአብሔር!
No እንደዛ
እንዴ አንቺ ያምሻል እንዴ? ምን አይነት ሰው ነሽ ግን በእግዚአብሔር? እኔ በእኔና በእሷ መለያየት የምታተርፊው ነገር አለ?
እኔ ሁለታችሁ እንድትለያዩ አልፈልግም።
የምታገኘው ነገር አለ?
አሁንም ቢሆን
ምን አይነት ናት በእግዚአብሔር?
እንዴ!
ማለት
ማን ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆኔ።
እኔ የታየኝ የጠንበለሏ ሆድ ነው እና እየገፋ ነው ያለው። አላህ በሰላም ይገላግላል። ደስ እንዴት እንዳለኝ የምር የልጅ እናት ልትሆን ነው። ልጅ የሌላችሁ አላህ ይወፍቃችሁ፣ ያላችሁም ደግሞ አላህ ሳሊ ያድርግላችሁ። እና እችን የመሰለች ጠንበለሏ ራሷን አይነት ልተካልን ነው እንግዲህ በጉጉት እንጠብቃለን። ሲጀመር አብርሽ ማለት ነው በጣም ነው የተናደደው። ልጅቷ ሲጀመር አይደለም የወለደች ማለት ነው። በቃ ምን ልበላችሁ ምንም የወለደች ራሷ አትመስልም። እና ለድራማ ብሎ ነው ያመጡት ይመስለኛል። የአብርሽ አክስቱ ልጅ ናት፣ ልንገራችሁ ምስጢር ማለት ነው። እቺ የአብርሽ አክስቱ ልጅ ናት፣ ያቺ እናቷ ናት። ይህ ምስጢር ነው ግን ለማንም እንዳትናገሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም ተመልሻለሁ። ጠፍታችኋል፣ ናፍቃችሁኛልም እንደዛ ነገርና ቪዲዮ ማልሰራው ስላልተመቸኝ ነው። ዛሬ ደግሞ ያው የአብርሽ ልጅ ያንተ ነው ተብሏል። እሱ አላመነም። በነገራችን ላይ ማለት ነው እቺ የአብርሽ አክስት ናት እንጂ የሩታ አክስት አይደለችም። ልጅቷ ዩቱብ ልትከፍት ፈልጋ ነው ከነ አብርሽ ጋር የምትሰራው። የአብርሽ አክስት ልጅ ናት ማለት ለአብርሽ የአክስቱ ልጅ ናት። ልንገራችሁ ብዬ ነው፣ ምስጢር ነው ግን ለማንም እንዳትናገሩ። በየጊዜ አንዳንድ እያመጡ ከነሱ ጋር እያሰሩ ከዛ ዩቱብ ይከፍታሉ። ከዛ ያው ይታወቃሉ ማለት ነው። እኛ ግልጹንም ነግሮ እኮ ቢከፍቱ ችግር የለብንም። ግን አሁን የምር እነኚህ ስራዎች የነ ሩታ ስራ በቃ እጅ እጅ እያለኝ ነው ያለው። ለዛ ነው ብዙም ቪዲዮ ማልሰራው ማለት ነው። እና በነገራችን ላይ ሩታን ሆድ ሳይ ማለት ነው በጣም ነው ደስ ያለኝ። አሁን እየገፋ ነው ያለው። እመኑ በቃ አሁን ሩታና አብርሽ አንድ ላይ እንደሚሆኑ እመኑ ማለት ነው። እና ሩታ እንደው ፈጣሪ በሰላም ገላግሎሽ አንቺን አይነት ላይ ይተካልሽ ማለት በቃ ወልዳችሁ ስታዩ አስባችሁታል። ግን ለሌለንም አላህ ይስጠን፣ ላለንም ደግሞ አላህ ሳሊ ያድርገን። እኔ ሁለቱም ነኝ መሰለኝ። ለማንኛውም ማለት ነው ሩታ ይመችሽ፣ ወልደሽ አንቺንም አራስነትሽን ልንጠይቅ ያብቃን። አብርሽ ደግሞ ማለት ነው ይበቃል፣ እንደዚህ አይነት ስራ የምር ይበቃል። በተለይ ትላልቅ ሰዎቹን እያስገባ አትበል፣ እንደዚህ አታሰራ፣ የውሸት ማለት ነው። አሁን እቺ የሩታ አክስት ብለህ የምታሰራት ማለት ነው የሩታ አክስት አይደለችም። በቃ እናውቃለን እኮ እንዴ! ምንድነው? ቆይ ህሊናችሁን ትሸውዱታላችሁ እንዴ በጨለማ? ኧረ አስተግፊሩላህ። እና እቺ የአንተ አክስት ናት፣ ልጅቷ ደግሞ የአክስትክ ልጅ ናት። ዩቱብ ልትሰራ ትፈልጋለች። በቃ አንተ ከአንተ ጋር እኮ 2 ቀን ከሰራች 3 ቀን ከሰራች subscribe አርጓት ለእኔ እንዲህ ናት በቃ መለወጥ ትፈልጋለች ብትል እኮ እኛ subscribe እናደርጋታለን። እንደዚህ ማለት እንደዚህ ሆናችሁ እስከ መቼ ድረስ በውሸት የምትቆዩት? የምር ዳኒና እንትና ዳኒና ጽጌ አንተ ናሂና ውቤ ማለት ጥሩ ጥሩ ሰው የነበሩት የምር ትዳር ፋኒና ሳምሪ ራሱ ስናይ ትዳር አንድ ቀን እንኳን በካሜራ ችግራቸውን አንድ ቀን ሳያወጡ ይኸው ለትዳር መፋታት በቅተዋል። እና ብዙም ነገር ባታውሩ ካሜራ ላይ ባትመጡም የምር አሁን አሁን ማለት ትዳራቸው ጥሩ ናቸው፣ ትዳራቸው ላይ ስኬታማ ናቸው ያናቸው ሰዎች አሁን በቃ እየተበተኑ ነው ያሉት። አንድ ደግሞ ማን ነበረች በጣም መወዳት በጣም ባለሙያ ምግብ ነው አብዛኛው ጊዜ የምትሰራው ማሂናት ምናምን የቅዱሴ ምስት ማለት ነው። እነሱ አሁን መቼም ይለያያሉ አላልኩም ነበር። ፋኒና ሳምሪም እንደዛው እና በጣም ነው ያሳዘነችኝ የምር። እና አንዳንዴ በቃ ይሆን አለ አይደል ፋሲካ ዩቱብም እንደዛው። እሷ ግን ቀልድ ነው የሚመስለኝ። አሁን አሁን ግን አማራለች፣ ጭራሽ አታግቦም እያለች ነው ያለው። እንደዚህ በካሜራ አይን የበዛበት ነገር ጥሩ አይደለም። አብርሽ ብትደበቅ ነው የሚሻልክ። ቺን የመሰለች ምስት እንዳታጣ፣ ቺን የመሰለች ጠንበለል አፍቃሪ የምር አሳዘነችኝ። ከሳምሪና ከፋኒ ይልቅ ደግሞ እነኛ ነው በጣም ያሳዘኑኝ። የቅዱሴ ምስት ማለት ማን ነበር ስሟ? ማሂናት ምናምን እንደዛ ነገር እና ፋኒ እና ሳምሪ እንኳን ያው እናቷን አይታ ልጇን የሚባል ነገር አለ። አላቅም፣ በእነሱ መሀል አልገባም። ግን በጣም ደስ የሚሉ ጥንዶች ነበሩ። ሀቂቃ ነው የምላችሁ። እና እኔ ደግሞ ዩቱብ አህዱ ብዬ ስጀምር እነሱን ነበር የምከታተለው። ሱመያና ሰኢድ፣ ፋኒ እና አንድ ደግሞ ቻይና ሀገር ያሉት ማሂና ኪዲ እና በቃ እነሱ ነበር መጀመሪያ ዩቱብ የነበሩ እነሱ ነበሩ። እነ ብርሻ ቅርብ ሰዓት ነው ከመጡ። በጣም ለሰው ተምሳሌት የሚሆኑ፣ ለትዳር ተምሳሌ፣ በቃ ሰው ትዳር ውስጥ እንዲገባ የሚገፋፉ እነሱ ነበሩ። በጣም ደስ የሚል ፍቅር ነበራቸው እና አሁን ደግሞ ሳምሬም ያው አይ እንግዲህ በቃ ያገባሉ፣ ይፋታሉ፣ ይወልዳሉ ምናምን ከዛ single ነትን ይመርጣሉ። ግን ለምንድን ነው ሰው single ነትን የሚመርጠው? አብዛኛው ሴቶች ግራ ነው የሚገባኝ። ለማንኛውም ማለት ነው like እያረጋችሁ አይደለም፣ comment ም እያረጋችሁ አይደለም፣ share ም እያረጋችሁ አይደለም። ይህ ቪዲዮ ግን እንዲሄድልኝ ፈልጋለሁ። ቻናሌ በጣም ወድቋል። ቪዲዮም እየሰራው አይደለም። ቪዲዮ ማልሰራው ደግሞ እንደነገርኳችሁ ነው። ማለት በቃ ውሸቱን ደጋገሙት እና እኔ በቃ እየወደድኳቸውም አንዳንድ ቪዲዮ ልሰራ ጀምረውና በቃ ውሸት መሆናቸውን እያወቅኩኝ ደግሞ ይሆናላ ጀምሬው አቋርጠዋለሁ እና ለዛ ነው የጠፋሁት። ያው በራሴም ስራ ልመጣ ያው ነገራቶች አልተመቻቹልኝም። ኢንሻአላህ ከዚህ በኋላ ያው ከፍትፈታ ወጥተን የራሳችንም ስራ ይዘን ለመምጣት እንሞክራለን። ባላችሁበት ቦታ ሁላ አላህ ይጠብቃችሁ። ለቤት አዲስ ሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም like አድርጉ፣ share ም አድርጉ። ወዳችኋለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ብዙ ነበርኩኝ፣ ከዚሁ ጨርሻለሁ። አላህ ይጠብቃችሁ ባላችሁበት ቦታ፣ አላህ በሰላም ለሀገራችሁ ያብቃችሁ እያልኩኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።